የገቢዎች ሚኒስቴር ከየካቲት 2015 ዓ.ም እስከ የካቲት 2016 ዓ.ም ሲያካሄድ የቆየው የታክስና ጉምሩክ ሕግ ተገዥነት ንቅናቄ በትላንትናው ዕለት ተጠናቋል። በንቅናቄው ሚኒስቴር መስሪያ ቤቱ ከሃይማኖት አባቶች ጋር በታክስና ጉምሩክ ሕግ ተገዥነት ላይ የጋራ ውይይት ማድረጉ የተገለጸ ሲሆን፣ ግብር ከፋዩን ተከታታይ የታክስ ትምህርት ሰጥቶ በመንቀሳቀስ በንቅናቄው ዓመት ከ4000 በላይ ግብር ከፋዮችን ለማስመረቅ መቻሉንም አስታውቋል። የማጠቃለያ መድረኩን የተከታተለችው ዳግማዊት ደረጀ ቀጣዩን ዝርዝር ዘገባ አዘጋጅታለች።
የገቢዎች ሚኒስቴርና የጉምሩክ ኮሚሽን ከየካቲት ወር 2015 ዓ.ም ጀምሮ ለአንድ ዓመት ግብር ለሀገር ክብር በሚል መሪ ቃል የታክስና ጉምሩክ ሕግ ተገዢነት ንቅናቄ ሲያካሂድ መቆየቱ ይታወሳል። በዚህ ንቅናቄም ኮሚሽኑ ከሃይማኖት መሪዎች፣ በታክስና ጉምሩክ ላይ ምሁራንና የቀድሞ የገቢዎችና ጉምሩክ ሰራተኞች እንዲሁም ከሌሎች የሚመለከታቸው አካላት ጋር የመከረ ሲሆን በዚህም የተለያዩ እንቅስቃሴዎችን ሲያካሂድ ቆይቷል። በትላንትናው ዕለት የንቅናቄው የማጠቃለያ መርሃ ግብር የተካሄደ ሲሆን የዕለቱ የክብር እንግዳ የነበሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መንግስት እንደ ሀገር የተለያዩ ኃላፊነቶችን እንዲወጣ ታክስና ግብርን በንቃት ሊሰበስብ ይገባል ብለዋል።
የየትኛውም ሀገር መንግስት የመንግስትነት ኃላፊነቱን ለመወጣትና ለዜጎች የገባውን ቃል በመፈጸም ፍትሐዊ ተጠቃሚነትን ለማረጋገጥ የሀገሩ ኢኮኖሚ የሚያመነጨውን ታክስና ግብር በብቃት መሰብሰብ ይኖርበታል።
ምክትል ጠቅላይ ሚኒስትሩ አክለውም ኢትዮጵያ በዓለም ሀገራት ፊት ደረቷን ቀና አድርጋ እንድትንቀሳቀስና ለልመና እጇን የማትዘረጋ ሀገር እንድትሆን ጠንካራ ኢኮኖሚን መፍጠር ይኖርብናል ብለዋል። ለዚህም ግብርና ታክስን በአግባቡ ሊሰበሰብ እንደሚገባም ጠቁመዋል።
ኢትዮጵያ የተሟላ ክብር ያላትና ዜጎቿ በሄዱበት ሁሉ የሚከበሩ እንዲሆኑ ከተፈለገ በኢኮኖሚ የበለጸገች፣ ለልመና እጇን የማትዘረጋ ሀገር መገንባት ይጠበቅብናል። ጠንካራ ኢኮኖሚ የገነቡ ሀገራት በየትኛውም መድረክ የተከበሩ ናቸው። እኛም ለዚህ ክብር መትጋት ይኖርብናል። ለዚህ ደግሞ ግብርና ታክስ የጀርባ አጥንት ናቸው።
በሌላ በኩል በኢትዮጵያ የሚስተዋለው የኮንትሮባንድ ሁኔታ ላይ የጉምሩክ ኮሚሽን እያደረግኩ ያለውን ቁጥጥር ከፍ ባደርግም የማጭበርበር ተግባሩን በዛው ልክ ከጊዜ ወደ ጊዜ በፍጥነት እየጨመረ መጥቷል ሲል ተደምጧል። ኮሚሽኑ አክሎም ባለፉት 11 ወራት ኮንትሮባንድን ጨምሮ ሌሎችም ህገወጥ የንግድ እንቅስቃሴዎችን ለመከላከል ባደረግኩት ጥረት 106 ቢሊየን የመንግስት ብር አድኛለሁ ቢልም ኢትዮጵያ እንደ ሀገር የቀረጥ አሰባሰቧ ላይ ከፍተኛ ችግር መኖሩንም ምክትል ጠቅላይ ሚኒስትሩ አስታውቀዋል።
የግብርና የታክስ ስርዓታችን ኮንትሮባንድና የታክስ ማጭበርበር የሚባሉ የእድገት በሽታዎች የተጠቃ ስለሆነ የሚሰበሰበው የመንግስት ገቢ ከአቻ ሀገሮች አንጻር ሲታይ የታክስ GDP ጥምርታው እጅግ ዝቅተኛ ነው። ኢትዮጵያ እንደ አብዛኛው የአፍሪካ ሀገራት ዓመታዊ በጀቷን ለመሸፈን የሚያስችል በቂ የታክስ ገቢ ከሀገር ውስጥ መሰብሰብ እስካሁን አልቻለችም።
ላለፉት 5 ወራት ገደማ ሲካሄድ በቆየው በዚህ የንቅናቄ መርሃ ግብርም በግብርና ተያያዥ ጉዳዮች ዙሪያ ግንዛቤ መፍጠርን ጨምሮ በህገወጥ ተግባራት ላይ ተሰማርተው የተገኙ ሰዎችን በህግ እንዲጠየቁ ጭምር መደረጉንም የገቢዎች ሚኒስትሯ አይናለም ንጉሴ በመድረኩ ላይ ገልጸዋል።
የታክስ አስተዳደሩ ፈተናዎች በሆኑት የንግድ ማጭበርበርና ታክስ ስወራ እንዲሁም በኮንትሮባንድ ንግድ ሲሳተፉ የተገኙ ቁጥራቸው ቀላል የማይባል አካላት በየደረጃው ካለ የሕግ አስከባሪ አካላት ጋር የተጠና ኦፕሬሽን በመስራት ተጠያቂ የማድረግ ስራም እንደዚሁ ተከናውኗል።
ሆኖም ያለደረሰኝ ግብይት፣ በሐሰተኛ ደረሰኞች ሽያጭ ማከናወን፣ የኮንትሮባንድ ሰንሰለት ውስብስብ መሆንና ሌሎችም ለታክስ አሰባሰብ ስርዓቱ ለቀጣይም ጊዜዎች ስጋት ናቸው ያሉት ሚኒስትሯ ይህንንም ለማስቀረት ሁሉም አካላት የበኩሉን ሊወጣ ይገባል ብለዋል። በመድረኩ ለዚህ ንቅናቄ መሳካት የበኩላቸውን ለተወጡ የክልል ከተሞችና የከተማ አስተዳደሮች የእውቅና መርሃ ግብር የተከናወነ ሲሆን የ2017 ዓ.ም አዲስ ንቅናቄ መጀመሩንም በምክትል ጠቅላይ ሚኒስትሩ በዕለቱ ይፋ ሆኗል።